ታሪኩ የሚጀምረው ኢግ የሚባል ወጣት ወደ ኋላ በሀሳብ ሄዶ ከ girlfriend ኡ ሜረን ጋር በጫካ ውስጥ ያሳለፋቸውን ጥሩ ጊዜያቶች እያስታወሰ ነው። ወዲያውም ወደ አሁን ይመልሰንና ኢግ ከእንቅልፉ እየተንገዳገደ ሲነሳ እናየዋለን። ከ girlfriend ኡ ጋር ገና ልጆች እያሉ ነበር ጥንዶች የሆኑት። ነገር ግን ሜረን ሕይወቷን በአሰቃቂ ሁኔታ በጫካ ውስጥ ተገድላ አጥታለች። በእሷ ሞትም boyfriend ዷ ኢግ ዋና ተጠርጣሪ ሆኗል። ያልታሰረውም ፍርድ ቤቱ እሱን ገዳይ ነው ብሎ ለመፍረድ ማስረጃ ስላጣ ነው። ኢግ በከተማዋ ባሉት ሰዎች በሙሉ ይጠላል። ጋዜጠኞቹም በየቀኑ ቤቱ በመምጣት ስለ እሱ ሀሳብ ይጠይቁታል። ስለዚህም ቤቱ ሁሌም በሰዎች እንደተከበበ ነው። ትንሽ ሰላም ሲፈልግም ወደ ቤተሰቦቹ ቤት ይሄዳል። ነገር ግን ቤተሰቦቹም ጋር ሲሄድ የእነሱ ፍርድና ወቀሳ ይጠብቀዋል። እናትና አባቱ እሱን ከመደገፍ ፋንታ እነሱም የሚያስቡት ልጃቸው ወንጀለኛ እንደሆነ ነው። ቢሆንም ግን ወንድሙ ቴሪ ምንም ቢፈጠር ከጎኑ እንደሚቆም ቃል ገብቶለታል። ከወንድሙ ውጪ በሱ ንጹህነት የሚያምነው አንድ ጓደኛው ሊ ብቻ ነው። ሊ ጠበቃም ስለሆነ በተጠርጣሪነት ከታሰረበትም ያስፈታው እሱ ነበር። እናም ሊ ዛሬ በደረሰው መረጃ የልጅቷ አስክሬን ለምርመራ በገባበት ክፍል ውስጥ በተነሳ ድንገተኛ የእሳት አደጋ አስክሬኗ እንደተቃጠለና ለምርመራ የተወሰደው የደም ናሙናም እንደወደመ ነገረውና በተጨማሪ ደግሞ አንድ ማንነቱ ያልተጠቀሰ ሰው ኢግ girlfriend ኡን እየጎተተ ሲወስዳት አይቻለሁ ብሎ ለፍርድ ቤቱ እንደመሰከረበት ነገረው። የዛኑ ቀን ምሽትም የሜሬን አባትና መላው ቤተሰቦቿ ሞታ የተገኘችበት የዛፍ ቤት አካባቢ ተሰብስበው ሄዱና የሻማ ማብራት ስነ ስርዓት አደረጉ። እንደ አጋጣሚም ሆኖ ኢግ በዛው የዛፍ ቤት ውስጥ ተደብቆ ላለፉት ሰዓታቶች መጠጥ እየጠጣ ነበር። ቤተሰቦቿ እሱን እንደ ገዳይዋ ስለማያዩት አብሯቸው መሆን እንደማይችል ያውቃል። ቀጥሎም ሁሉም ሲሄዱለት ለመታሰቢያ ያመጡትን እቃዎች በሙሉ ሰባበረና ጭራሹኑ ሸናበት። በድንገትም የድሮ ጓደኛው ግሌና መጣችና የበለጠ ነገር ሳያደርግ አስቆመችው። በቀጣዩ ቀን ጠዋት ኢግ ከእንቅልፉ ሲነሳ ሁለት ቀንዶች ግንባሩ ላይ እየበቀሉበት እንደሆነ አስተዋለ። በጣም ደንግጦም ወጥቶ አብራ ያለችዋን ግሌንዳን ላንቺም ይታይሻል ወይ ብሎ ጠየቃት። ነገር ግን እሷ ከመመለስ ይልቅ የደበቀችውን የግሏን ሚስጥር ሳይጠይቃት ትናዘዝለት ጀመር። በዚህ ግራ የተጋባውም ኢግ ወደ ሆስፒታሉ መጣ። ካርድ ቆርጦም ተራውን እየጠበቀ አንድ ሕፃን ልጅ እየተጫወተችና እየጮኸች እንግዳ መጠበቂያ ክፍሉን ብጥብጥ አደረገችው። በድንገትም ካጠገቡ የተቀመጠችው እናቷ የእውነት የኔ ፍላጎት እቺን አስቸጋሪ ልጅ በዚሁ ሆስፒታል ጥዬ ወጥቼ ዳግመኛ ላለመመለስ ነው ብላ ፍላጎቷን ተናዘዘችለት። ሴትዮዋም ይህንን ስትለው ኢግ በድጋሚ ግራ ተጋባ። ለምን ሰዎች ሚስጥራቸውን ሳይጠይቃቸው እንደሚናዘዙለት ሊያውቅ አልቻለም። መልስ ሳይሰጣትም ጥሏት ወደ ነርሷ መጣ። እሷም ሳይጠይቃት boyfriend ኤ እኮ ከድቶኝ ጥሎኝ ሄደ ብላ ታወራለት ጀመር። በዚህ ሰዓትም ሁሉም ሰዎች ሲያዩት ሚስጥራቸውን ለሱ መናዘዝ እንደጀመሩ አረጋገጠ። የዶክተሩ ቢሮ ማደንዘዣ ተሰጠውና ስለ ሜሬን ማለም ጀመረ። መጀመሪያ የተያዩት church ውስጥ ነበር። ትምህርት እየተሰጠም ሁለቱ እይታ መለዋወጥ ጀመሩ። ኢግ ሊወጣ ሲልም ሜረን ረስታው ጥላ የወጣችው የታሰረ የአንገት መስቀል አገኘ። በመቀጠልም ኢግ እሱና ጓደኞቹ ባህር ዳርቻ ላይ ሲዝናኑ ያሳለፉትን ማለም ጀመረ። አንዱ ኤሪክ የሚባለው ጓደኛው በሸርተቴው ወደ ታች መውረድ አትችልም ብሎ ኢግን ፈተና ቀረበለት። ግሌንዳም ይቅርብህ አታድርገው ብላ ብትለምነውም ሳይሰማት ፈተናውን ተቀበለና ተንሸራተተ። ነገር ግን ወደ ባህር ውስጥ ወደቀና ተንሳፎ መውጣት አቃተው። ጓደኛው ሊ አደጋ ውስጥ እንደገባ ሲያይ ዘሎ ገባና ይዞት ወጣ። የዛን ቀን ከሰዓትም ሊ የሜረንን የተሰበረ የአንገት ሐብል ጠገነላትና ለኢግ እንዲሰጣት ሰጠው። ኢግም ሐብሉን ከሰጣት በኋላ ሁለቱ መቀራረብ ጀመሩ። ከዛም ለት በኋላም ተለያይተው አያውቁም ነበር። ኢግ ሜረንን ወደ አንድ ጫካ ውስጥ ወደሚገኝ የዛፍ ቤት ይዟት መጣ። ይህም ቦታ እነሱም ያዘወትሩበት የሚወዱት ቦታቸው ሆነ። ወደ አሁንም ተመለስን። ኢግ ሆስፒታሉ ሲነቃ ቀንዶቹ አሁንም ላዩ ላይ እንዳሉ አስተዋለ። ይህም በጣም አናደደውና በቅርብ ያሉ አባት ሞልድ የሚባሉ ቄስ ጋር መጣ። ነገር ግን ቄሱ ቀንዱን እንዳዩ አሁን ምንም ማድረግ አይቻልም፣ አንተ በፈጣሪ እየተቀጣህ ነው አሉት። በመቀጠልም ኢግ የቅርቡ ጓደኛው ሊ ጋር መጣ። በሚገርምም ሁኔታ ጓደኛው የኢግ ቀንዶች አይታዩትም። በዚህም ለመልካም ሰዎች ቀንዱ እንደማይታያቸው ማወቅ ቻለ። ቤተሰቦቹም ጋር ሲመጣ እናቱን ቀረበችውና መጥፎ ነገሮች ትናዘዝለት ጀመር። ያንተን ችግሮች መስማት ሰልችተውኛል፣ ካንተ ጎን መቆም ከዚህ በላይ አልችልም ስትለው ኢግ በጣም ተበሳጨ። ሊወጣም እየሄደ ከአባቱ ጋር ተገናኘ። አባቱም ሜሬን ላይ ባደረግከው ነገር በጣም ጠልቼሃለሁ፣ በህይወት ውስጥ አንድ ደህና ነገር የነበረች እሷ ነበረች። የምርመራ ክፍሉንም በእሳት ያቀጣጠልኩትም እኔ ነበርኩኝ፣ ያንን ያደረግኩትም አንተን ለማስመለስ ስል ነበር ብሎ ሚስጥሩን በሙሉ ተናዘዘለት። ይህን ሁሉም ከሰማ በኋላም ስሜቱ በጣም የተጎዳው ኢግ ነገሩን በራሴ መርምሬ ትክክለኛው ገዳዩ ላይ መድረስ አለብኝ ብሎ ወሰነ። የተሰጠውንም መንፈሳዊ ይሁን ሰይጣናዊ ኃይል ተጠቅሞ girlfriend ኡን ማን እንደገደላት ለመመርመር ወጣ። ወደ መኪናውም ገብቶ የሆነ ፍንጭ ካገኘው ብሎ ወደ አንድ መሸታ ቤት እየሄደ እንደተለመደው ጋዜጠኞቹ ከጀርባ እየተከተሉት ነው። በጋዜጠኞቹም የተሰላቸው ኢግ አንድ ሀሳብ መጣለት። ጋዜጠኞቹንም ተደባድባችሁም ሆነ ተወዳድራችሁ ካሸነፋችሁ ለአንድ ጋዜጠኛ ቃለ ምልልስ አድርጋለሁ አላቸው። እቅዱም በሚገርም ሁኔታ ተሳካ።
እርስ በእርስ ጋዜጠኞቹ መደባደብ ጀመሩ። ኢግም በግርግሩ መሽታ ቤት ውስጥ ገባና ጊዜ ሳያጠፋ ቤት ውስጥ ያሉትን ሰዎች ስለተፈጠረው ግድያ የሚያውቁት ሚስጥር ካለ እንዲናዘዙ ኃይሉን ተጠቅሞ አዘዛቸው። ነገር ግን ሁሉም ምንም ስለተፈጠረው ነገር እንደማያውቁ ተናዘዙለት። ተስፋ ቆርጦ ቤቱን ለቆ ሊወጣ ሲል አንድ ተለቅ ያለ ሰውዬ አንዱ አስተናጋጅ በዕለቱ አንተን ከሜሬን ጋር እንዳየች ስታወራ ሰምቻለሁ፣ እናም ከገደላት በኋላም አስክሬኗን እየጎተተ ሲሄድ አይቼዋለሁ ብላ የመሰከረችበትም እሷ እንደነበረች ነገረው። ይህንን ከሰማ በኋላም ኢግ ወደ መኪናው ገባና ለሜሬን ቀለበት ሊያስርላት ስለነበረበት ምሽት ማሰብ ጀመረ። ቀለበት ሊያደርግላት እንደነበር ወንድሙና ጓደኛው ሊ ብቻ ነበር የሚያውቁት። ለ surprise ኡም ወደ ሬስቶራንቱ እንዲመጡ ጠርቷቸው ነበር። ነገር ግን ጥንዶቹ ሲገናኙ ሜሬን ያሉበትን ከተማ ለቃ ልትሄድ እንደሆነና ግንኙነታቸውንም ማቆም እንዳለባቸው ነገረችው። በዚህም ምክንያት በመሃላቸው ጭቅጭቅ ተጀመረ። ኢግ ሌላ ሰው ወደሽም ከሆነ ንገሪኝ ብሎ ሲከራከራትና ነገሩ ሲከር ሜሪን በተቀመጠበት ጥላው ሄደች። ብዙም ሳይቆይ በተነጋገሩበት መሰረት ወንድሙ ቴሪ ለቀለበት surprise ኡ መጣ። ነገር ግን በጣም ንዴት ላይ ያለው ኢግ ምንም ነገር ሳያስረዳው ዘግቶት አልፎ በቆመበት መኪናውን እየነዳ ሄደ። ጸጥ ያለ ቦታም ሄዶ በዛው በመኪናው ውስጥ ተኝቶ አደረ። ጠዋት ላይም ኢግ በሁለት ፖሊሶች ተቀሰቀሰ። ለመጨረሻ ጊዜም ሜረንን መቼ ነበር ያየሃት ብለው ጠየቁት። ይህም ጥያቄያቸው ድንጋጤ ውስጥ ከተተውና ሜሬን ላይ የሆነ ነገር ደርሶባት እንደሆነ ገባው። ምሽት ላይም የተጣላትና የተጨቃጨቁት ትውስ አለውና ስሜታዊ ሆኖ በእኔ ምክንያት ነው የሆነ ነገር ከሆነች አላቸው። ፖሊሶቹም ይህንን ሲሰሙ በወንጀሉ አምኖ ተጸጽቶ ነው ብለው አሰቡ። ከዚያም በኋላ በዚህ ምክንያት የሜሬን መገደል ዋና ተጠርጣሪ ሆነ። ወደ አሁንም ስንመለስ ኢግ እሱ ነው ገዳዩ ብላ የመሰከረችበትን አስተናጋጅ መጥቶ ተጋፈጣት። ለፖሊሶቹ ሜረንን ገሎ ሲጎትታት አይቻለሁ ብለሽ ለምንድን ነው በውሸት የመሰከርሽብኝ ብሎ ጠየቃት። እሷም በእብሪተኝነት ወዘወዘችውና ታዋቂ ለመሆን ስለምፈልግና ቴሌቪዥን ላይ መቅረብ ስለምፈልግ ነው አለችው። በመልሷም በጣም የተበሳጨው ኢግ ጥሏት ሄደና ወንድሙ የሚዘፍንበት ሬስቶራንት መጣ። ስለ ድብቁ ምስክር ማንነት እንዳወቀ ነገረውና ወንድሙን ጣቢያ ሄዶ ስለ ምስክሯ የሐሰት ቃል እንዲያስረዳለት ሲጠይቀው ወንድሙ ያልጠበቀውን ጉዱን ነገረው። ለሜሬን የሞተች ቀን ማታ በመኪናዬ ሸኝቻት ነበር አለው። ኢግ ይህን ሲሰማ ውስጡ በንዴትና በመከዳት ስሜት ተሞላ። ወንድሙ ላይም ሰነዘረበትና አነቀው። ቴሪም ራሴው ልሸኝሽ ብያት ነበር፣ እናም በመንገድ ላይ አውርደኝ ብላ ከመኪናው ወረደች። ላስቆማት ብሞክርም ዛፍ ላይ ወዳለው ቤት መግባት እፈልጋለሁ አለችኝ። እኔም ጠጥቼና ደክሞኝ ስለነበር መኪናዬ ውስጥ እየጠበቅኳት እንቅልፍ ወሰደኝና በነጋታው ስነሳ ወንበሬ ላይ ደም አገኘው። በዚህም ተደናግጬ ሜረንን ፍለጋ ወደ ጫካው ስገባ የዛፉ ቤት ስር ሞታ ተጋድማ አገኘኋት። ብታሳዝነኝም በጉዳዩ ተጠርጣሪ መሆን ስላልፈለኩኝ እኔን ሊያነካካኝ የሚችሉትን ሁሉንም ማስረጃ ሊሆኑ የሚችሉትን ነገሮች አጠፋውና ይህን ሁሉ ለራሴ ሚስጥር አድርጌ ያስኩት አለው። ኢግም ወንድሙ እሱን ነፃ ሊያወጡ የሚችሉ ማስረጃዎች ይህን ሁሉ ጊዜ እየነበረው መደበቁ ይባስ አናዶት ይደበደበው ጀመር። በመሃልም ፖሊሶች መጡና ሁለቱንም አሰሯቸው። በቀጣዩ ቀን ጠዋትም ጓደኛው ሊ መጣና አስፈታው። በጉዳዩ እያወሩም ኢግ የሜረንን የአንገት መስቀል አንገቱ ላይ አድርጎ ታየው። ይህም ሜረንን ወዳ የነበረው የገዛ ጓደኛዬን ነበር፣ በሱም ምክንያት ነበር እንፋታ ያለችኝ ብሎ እንዲያስብ አደረገው። ኢግ በቀጥታ ሰው ወደማይኖርበት ህንፃ ሄደና ቀንዱን ለመንቀል ከኮንክሪት ግድግዳ ጋር እየሄደ መጋጨት ጀመረ። ነገር ግን በመሃል ቦታው በእባቦች የተወረረ እንደሆነ አስተዋለ። ሁሉም ወደሱ እየተሳቡ መምጣት ጀመሩ። ራሱን ለመከላከልም አንድ እንጨት አነሳ። ነገር ግን እባቦቹ ሊያጠቁት አልመጡም። እንደውም አንደኛው ትከሻው ላይ ወጥቶ ተመቻችቶ ተቀመጠ። በዚህ ሰዓትም ያታለሉትንና የዋሹትን ሰዎች የመበቀል መንፈስ በውስጡ አደረበት። ሁሉንም ዋጋቸውን ለመስጠት ወሰነ። ካስተናጋጇም ጀመረ። የስራ ሽፍቷ ካለቀ በኋላ ወደ ቤቷ ለመሄድ እየወጣች ኢግ ከመኪናዋ ጀርባ ተደብቆ መጣና አንዱን እባብ ፊቷን እንዲነድፋት አዘዘው። በዚህም ታዋቂ ለመሆን ያበቃኛል ብላ ያሰበችውን ፊቷን አበላሻት፣ ውበቷን አሳጣት። በመቀጠልም ወደ ወንድሙ ቤት መሄድ ጀመረ። አሉ የተባሉትን ሐሺሾች እየተጠቀመ አገኘው። ኃይሉንም ተጠቅሞ ኢግ ያለውን ሐሺሽ በአንዴ እንዲጠቀመው አዘዘው። ዓላማውም ቴሪን መግደል ሳይሆን ኮማ ውስጥ ታሞ እንዲገባ ማድረግ ነው። እንዳይድን እንዳይሽር ማድረግ። በቀጣይም ወደ ጓደኛው ሊ ጋር መጣና የአንገቱን መስቀል በጠሰበት። መስቀሉ ከአንገቱ እንደተበጠሰም ሊ የኢግን ቀንዶች ማየት ቻለ። እስካሁንም ቀንዱ ያልታየው መስቀሉን አድርጎ ስለነበር ነው። አሁን የኢግ ኃይል እሱ ላይ መስራት ሲጀምር ሜረንን የገደልኳት እኔ ነኝ ብሎ ተናዘዘ። የተፈጠረውንም ተመልሰን ስናይ ሊም ሜረንን በድብቅ ይወዳት ነበር እና በጓደኛው ኢግ በጣም ይቀና ነበር። እናም ሜሬን ከኢግ ጋር በተለያየችበት ምሽትም ሊ ጫካ ውስጥ ተከትሏት ገባ እና እሷም የምትወደውና ምልክቶች የምታሳየው ይመስለው ነበርና ከኢግ ጋር የተለያየችውም ከሱ ጋር ለመሆን ነበር የመሰለው።
እና ሜረንም ኢግን እዚህ ምድር ላይ ካሉ ነገሮች በላይ እንደምትወደው ስትነግረው ሊ አስገድዶ ደፈራትና በድንጋይ መትቶ ገደላት። ቀጥሎም የመስቀል ሀብሏን ወሰደው። የገደለበትንም ድንጋይ ወሰደና መኪና ውስጥ የተኛው ቴሪ እጅ ላይ አስቀመጠው። ወደ አሁንም ስንመለስ ሁለቱ ወንዶች መደባደብ ጀምረዋል። ነገር ግን ሊ አየለበትና ከጎዳው በኋላ መኪና ውስጥ አስገብቶ ነዳጅ ደፋበትና ከነ ህይወቱ እሳት ለኮሰበት። ወደ ከተማም ተመልሶ መጥቶ ኢግ መግደሉን አምኗል። ለዛም በጸጸት ራሱን አቃጥሎ ገሏል ብሎ አስወራበት። ነገር ግን ኢግን ቀንዶቹ ከእሳት ውስጥ አተረፉት። በሚያስፈራ ሁኔታ ግን ሰውነቱ ተቃጥሏል። እንደምንም እየተጎተተ ወደ ሜሬን ቤት መጣ። እናም ወላጅ አባቷን እሱ እንዳልገደላት ለማሳመን ቻለ። እናም የሜረንን መስቀል አየው። አንድ የ girlfriend ኡ ማስታወሻ ያለው መስቀሏ ብቻ ነውና አንገቱ ላይ ሲያስረው ተአምር ተፈጠረ። ልክ እንዳደረገው ሰውነቱ ስጋ ለበሰ፣ ተመለሰም። ቀንዶቹም ከግንባሩ ላይ ጠፉ። አባቷም ሜሬን ሚስጥሯን የምታስቀምጥበትን የሳጥን ቁልፍ ሰጠው። ሳጥኑን ሲከፍተው ሜሬን የጻፈችውን ደብዳቤ አገኘ። ደብዳቤውንም እያነበበ ማልቀስ ጀመረ። የጻፈችውም ቀለበት ሊያደርግላት እንዳሰበ እንደምታቅ፣ ነገር ግን በካንሰር ህመም ልትሞት እንደሆነ ስላወቀች እሱ እንዳይቸገርባትና እንዳይጎዳባት ሌላ ሰው ወዳ እንደሆነ በማስመሰል ልትለየው እንዳቀደች መረዳት ቻለ። ወንድሙንም ሊጠይቀው ሆስፒታል መጣ። ወንድሙም እያገገመ ነው። ከዚህ ሁሉ ችግር ጀርባ የነበረው የገዛ ጓደኛው ሊ እንደነበር ነገረው። ቴሪም ይህንን ሲሰማ በጣም ደነገጠ። ሊ ጥሩ ልጅ ነው ብሎ ነበር የሚያስበው። ወንድሙም ላግዝህና አብረን እንበቀለው አለው። ነገር ግን ኢግ መንቀሳቀስ የሚችልበት ሁኔታ ላይ እንዳልሆነ እያየ ስለሆነ ብቻውን ሄደ። የሊ ቤትም መጣ። ሊ በመሃላቸው የነበረውን ድብድብ በቀንዱ ምክንያት ረስቶታል። እናም ኢግ ወደ ጫካው ይዞት መጣና ሜረንን የገደላት ቦታ ሲደርሱ አስቆመው። ወዲያውም ቴሪ ፖሊስ ይዞ በቦታው መጣ። ሊንም ወንጀሉን እንዲናዘዝ አስጨነቁት። ነገር ግን በመሃል ሲዘናጉለት ጠብቆ ሊ የፖሊሱን መሳሪያ ቀማውና ተኩሶ ገደለው። ቴሪ ላይም ተኩሶ እግሩን አቆሰለው። ይህን ሲያይም ኢግ መስቀሉን ካንገቱ ላይ በጠሰው። ወዲያውም ክንፍ ከሰውነት ውስጥ ወጣና ወደ ሰማይ ተንሳፈፈ። ክንፎቹም ወደ እሳት ነበልባልነት ተቀየሩ። በጊዜያትም ሰይጣናዊ ጭራቅ ወደሚመስል ፍጡርነት ተቀየረ። ትላልቅ ቀንዶችና የሚነድ የሰውነት ቅርጽ ያዘ። በዚህ የደነገጠውም ሊም በተደጋጋሚ ተኮሰበት። ነገር ግን ኢግ እንደምንም ከፊቱ ቆሟል። እናም የቀድሞ ጓደኛውን ያጠቃው ጀመር። በቀንዱም ወጋው። እባቦችንም እንዲወሩት ጠራበት። እናም ገደሉት። በመጨረሻም ኢግ ሊ በተኮሰበት ጥይቶች ምክንያት ተጎድቶ ወደቀ። እየነደደ ያለውም የኢግ ሰውነት ወደ አመድነት ተቀየረና ወደ ሞተችው girlfriend ኡ ነፍሱ ሄደ። ፊልሙም እዚህ ላይ ያበቃል። ለቻናላችን አዲስ ከሆኑ subscribe ማድረግ እንዳይረሱ።